እንደዚሁ ደግሞ ሱብሃንአላህ አንድ ሰው ወይ አንዲት ሴት በወንዱ ስለሚበስ ነው አላህ እንዲህ ያደረገው። አንድ ወንድ ጎረምሳ እንበል፣ ቤት አለው፣ ልብስ አለው፣ የሚበላ የሚጠጣው አለው፣ ሁሉ ነገር የሞላ ነው። ከዛ በኋላ በላ ጠጣ፣ ተመለከተ። አንድ ነገር ካላገኘ ግን ሀያቱ ሀያት አይሆንም። ያ ነገር ምን እንደሆነ ሁሉም በኢሻራ ስለሚያውቀው ወይንደሁም እነርሱ ዘንድም ቃሲራቱ ጠርፊ እይታዎቻቸውን በባሎቻቸው ላይ አሳጣሪዎች አሉ። ማለት ባሎቻቸውን አይተው ምልስ የሚያረጉ ሴቶች ከውጭ መልካቸው በላይ አይናፋርነታቸው ውበት ነው። ስለዚህ በአይኗ ሁሉን የምትጠራርግ ውበቷን ለቅማ ነው የምትቀብረው ማለት ነው። ስለዚህ እንደው ምልስ አይኗን ድፍት፣ ይሄ እኮ ለባል ነው የተባለው። ለአጅነቢማ እንግዲህ ቀድሩት እና ራሳችሁ። ስለዚህ ከፊሎች ተከናንበዋል፣ ግን አንደበታቸውና አይናቸው ሂጃብ ካልተደረገበት እግራቸውም እንደዚሁ በዙረት የሚያካልሉ ከሆነ አይሆንም። ወቀርና ፊ ቡዩቲኩና ሐጃ ከሌለ በስተቀር ማለት ነው። ንግድ፣ የቤት ሐጃ፣ ስራ፣ ትምህርት ካልሆነ በስተቀር አላ ኩል ሐሊን ወይንደሁም ቃሲራቱ ጠርፍ አለ። አትራብ አለ። አትራብ ማለት እኩዮች የሆኑ ማለት ነው። ከባሎቻቸው ጋር እኩዮች ናቸው። ሽማግሌው ሳዱላ ቢያገባ እንሯሯጥ ብትለው ወገቤ ሊል ነው። ወጣቱ አሮጊቷን ቢያገባ እስቲ ተነሽ ቁሚ ሴቷ። ሽማግሌውን አሮጊቷን ቢያገባ እንደዚሁ አገባና አሉ ልጆቹን አስጨንቆ እሱ ቆጥ ላይ ነው ያለው፣ እሷ ታች። ከዛ በኋላ ነይ ውጭ ማን ይስቀለኝ? ከዛ ማን ባወረደኝና ልክሽን ባሳየሁሽ። ስለዚህ አላህ እንዲህ ነው የሚለው። ይሄ የህይወት ክፍል ስለሆነ ቱላዒቡከ ወቱላዒቡሃ ነው የሚለው። የምታጫውትህ የምታጫውታት። እንግዲህ ሚስቶቻችን እስካሁን እንዲህ ካልሆኑ ባሎቻቸውም እንዲህ ካልሆኑላቸው እንደገና አላህ ይስጠራቸው ያድሰው አይደለም ህይወት ነውና አላህ አንደኛ የአህለል ጀና የጀነት ሰዎች አንቱም ሸባቡ ሁላችሁም ወጣቶች ናችሁ፣ ፈላ ተህሪሙ አበዳ ለመቼም እርጅና አይነካችሁም ይባላል። ከዛም ሚስቶቻቸው ይሄ ነው ጀነት ውስጥ ማንኒትም ሴት ባል አላት፣ ማንም ወንድ ሚስት አለው። ዑዙባ ላጤነት የለም። እንዴት ሊያደርገው ነው? እሱ እንደሚያደርገው ምን አገባኝ። ወለኩም ፊሃ ማ ተሽተሂ ብሏልና። አንዲት ሴት አገባች፣ ባሏ ሞተባት፣ ሌላ አገባት። የማ ትሆናለች በጀነት ሁሉም ጀነት ውስጥ ቢገቡ ሲባል በምርጫዋ ትሆናለች። ቢከፋውስ ሌላኛው እንዳይከፋው ትዝታዋን ስር ያደርገዋል አላህ ካደረገው ለዚህ ነው ኢዳራው የአላህ ነው። ወለኩም ፊሃ ማ ተሽተሂ ነፍሶቻችሁ የከጀለችው አለላችሁ ካለ የምን መፈላፈል ነው? ንግስናው የሱ ነው። ሀዛ ይላል ይህ እንዲህ ያለ ስጦታ ነው። ሀዛ ማ ቱዓዱነ ሊየውሚል ሂሳብ ይህ እናንተ የምትቀጠሩት ነው ለፍርዱ ዕለት ለግምገማው ዕለት። ኢነ ሀዛ ለሪዝቁና እነሆ ይህ የኛ ሲሳይ ነው ይላል አላህ። ማ ለሁ ሚን ነፋድ ብሉ ጠጡ ለሱ ማለቅ የለውም። ሀዛ እንግዲህ ነገሩ እንዲህ ነው አለና ይሄ ለደጋጎች የተደገሰ ነው። ወኢነ ሊጣጊነ ለድንበር ዘለሎቹ ደግሞ ለሸረ መአብ ክፉ መመለሻ አለላቸው። ያም ጀሃነመ ጀሃነም ነች። የስለውነሃ የድኹሉነሃ የሚገቧት የሆነችው ፈቢእሰል ሚሃድ ንጣፉ ምንጣፉ ምንኛ ከፋ ይላል እሳት ስለሆነ።
ምንጣፉ እሳት ነው፣ ከላይ እሳት ነው። ሀዛ ይህ ነው ታዲያ ፈልየዙቁሁ ይቅመሱት እነሱ ሐሚሙን እጅግ የፈላ ውሃና ወገሳቅ ሰውነታቸውን እሳት አቃጥሏቸው አካላቸው ቆስሎ እሽ መግል እንደዚሁም ፍሳሽ ይወጣል፣ ያ ይጠራቀማል። ይሄ ነው ለነሱ ያለላቸው ይላል። ሲሰማ ዘግናኝ ነው፣ ግን አላህ ጀዛአን ዊፋቃ ነው የሚለው ተገቢ የሆነ ምንዳ ነው። እስቲ አስቡት፣ ፈርዖን ምን ሲያደርግ ነበረ? ከብት ይነዳል ሰዎች ላይ፣ የአማኝ ሴቶችን ባሎችን ይገላል። ህፃናትን ሳይቀር በፈላ ዘይት በርሜል ውስጥ እያነሳ ነው የሚጥለው። አይ እናቶች እያዩ ህፃን ልጅ ላይ ፈላ ዘይት ውስጥ ከቶ አጥንትና ስጋው ብትንትን ሲል እዛ ሲሞት ዘርዘራ ሲል ዙነዋስ የተባለው የሁዲ 20,000 ሙእሚኖችን አላህ አስሐቡል ኡኽዱድ ብሎ በሚነግረን 20,000 ሙእሚኖችን ነው በእሳት ልብልብ ሲል እሳቱ ሲያቃጥላቸው አካላቸው ሲጠበስ ከት ብሎ ይስቅ ነበር። እሱ ይዘለል እንዴ አፈር ሆኖ ይቅር እሱ አይሆንም። ይሄ ያለላቸው ነው የሚለው። ወአኸሩ ሚን ሸክሊሂ ሌላም አለላቸው የሱ ብጤ አዝዋጅ ጥንድ ጥንድ ሲሆን ብዙ አይነት ሲሆን ይላል። አዝዋጅ ማለት አንዋዕ ነው። ቅጣት አለላቸው። ሀዛ ከዛን ይህ ፈውጁን ቡድን ነው ይባላሉ። ሙቅተሂሙን ማዕኩም ይህ ከእናንተ ጋር አንድ ላይ እሳት የሚገባ ነው። ዳኺሉን ሙቅተሂሙን ማዕኩም ላ መርሐበን ቢሂም ወደ ጀሃነም ሲወረወሩ ለነሱ አቀባበል አይደረግላቸውም። እንኳን ደህና መጣችሁ የለም። መርሐብ ማለት መካኑ ራሐቢን ማለት ነው። ሐይቱ ርዝቅ الواسع ሰፊ ሲሳይ ያለበት ሰፊ ቤት ረሐብ ነው የሚባለው። ላ መርሐበን ቢሂም ለነሱ ሰፊ ሲሳይ የለላቸውም፣ አቀባበል የለም። ኢነሁም ሳሉ ናር እነሱ እሳትን ገቢዎች ናቸው። ቃሉ ከዛም እንዲህ አንዱ አንዱን ሲያናግር ብለው አሉ በል አንቱም ላ መርሐበን ቢኩም እየተረጋገሙ ነው። እናንተም መልካም አቀባበል አይደረግላችሁ እርጉሞች፣ አንቱም ቀደምትሙህ ለና ይሄን ጥመትና ክህደት እናንተ ናችሁ ሸላልማችሁ ያቀረባችሁልን ይላሉ። ይሄ ተከታዮቹ መሪዎቹን ነው። ፈርዖን ለምሳሌ ተከታዮቹን፣ አቡ ጀህል ተከታዮቹ ማለት ነው። ተከታዮቹ አንቱም ቀደምትሙህ ለና ይላሉ። እናንተ ናችሁ ሸላልማችሁ እውነት አስመስላችሁ ያቀረባችሁልን። አዎ ወልመክሩ الليل والنهار فبئس القرار መርጊያ መኖሪያው ምንኛ ከፋ። ቃሉ ይላሉ ረበና መን ቀደመ ለና ሀዛ ጌታችን ሆይ ይህን የክህደትን መንገድ የነብያትን መንገድ የሚጻረረውን ለኛ ያቀረበልንን ፈዚድሁ ዐዛበን ዲዕፈን ፊናር በእሳት ውስጥ እጥፍ ድርብ ቅጣትን ጨምርለት። ከዛ በኋላ አላህ ጀለ ወተዓላ የጀነት ሰዎች ባሉበት የአዛብ ሰዎች ባሉበት እንደ ቪዲዮ ያሳያቸዋል። ይህንን ሱረቱ ሳፋት ላይ አይተናል። እንደገና የጀሃነም ሰዎች ደግሞ እዛ ጀሃነም ውስጥ ቅኝት ያደርጋሉ። ሄደው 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 ይፈልጋሉ። እነኚህ ከሃዲያን ሹማምንት መኳንንት ነብያትና ተከታዮቻቸውን እነኚህ ልቃሚዎች የማይረቡ ጠማሞች ይሏቸው ነበርና ዛሬ ቢፈለጉ ጀሃነም ውስጥ አይገኙም። ምን ይላሉ? ወቃሉ ማለና ምንድነው ምክንያቱ? ላ ነራ ሪጃለን እነኛን ሰዎች የማናይበት ኩና ነዑድሁም ሚነል አሽራር ጠማሞች፣ ተንከሲስ፣ ሸረኞች ብለን እምንቆጥራቸው የነበሩትን ለምን አናይም? አተኸዝናሁም ሲኽርየን ያኔ እናንተ ጠማሞች ናችሁ ብለን ስንላቸው መሳለቂያ አድርገን የያዝናቸው እነሱ እውነት ላይ ያሉ እኛ ውሸታሞች አልናቸውን? አምዛቀት አንሁሙል አብሳር ወይስ እዚሁ እያሉ አይኖቻችን ከነሱ ቃበዙ ሳቱ እያሉ ማየት ተስኗቸው ነው ይላሉ። ኢነ ዛሊከ ለሐቁን ይህ በእውነት የሚከሰት ነው። ተኻሱሙ አህል ናር የእሳት ሰዎች ክርክር ነው ይላል። ቁል ብለህ በል ኢነማ አነ ሙንዚሩን እነሆ እኔ አስጠንቃቂ ነኝ። ወማ ሚን ኢላሂን ኢለላሁ አልዋሂዱ አልቀሃር ወማ ሚን ኢላሂን ከአምላክም የለም ኢለላሁ አላህ እንጂ አልዋሂዱል ቀሃር ብቸኛና ቀሃር ኃይለኛ ከሆነው አላህ ባሻገር አምላክም የለም። እሱ ረቡ ሰማዋት ወልአርድ የሰማያቱና የምድሪቱ ጌታ ነው። ወማ በይነሁማ በመካከላቸው ያለው ዓለምም ጌታ ነው። አልዓዚዙል ገፋር እሱ ጠላቶችን ከሃዲዎችን አሸናፊ አውቀው ለተመለሱ ደግሞ አልገፋር መሃሪው ነው። ቁል ሁወ ነበኡን ዐዚም ብለህ በላቸው ይህ ታላቅ ዜና ነው። አንቱም አንሁ ሙዕሪዱን ግን እናንተ ከሱ የምትርቁ ሆናችሁ እንጂ። ማ ካነ ሊ ሚን ዕልሚን እኔ ደግሞ ዝርዝር እውቀት የለኝም። ቢልመለኢል አዕላ በላይኛው መለእ ይላል ስብስብ ማለት ነው። መለእ ስብስብ ነው። እነኚህ መላእክቶች ናቸው። ኢዝ የኽተሲሙን እነርሱ አላህ ዘርዝሮ ነገረኝ እንጂ ሳይነግረኝ በፊት በአደም አፈጣጠር በኩል ሲከራከሩ አተጃሉ ፊሃ መን ዩፍሲዱ ፊሃ ባሉ ጊዜ ሲከራከሩ እኔ ዝርዝር የሆነ ዜና አልነበረኝም አላህ ነገረኝ እንጂ። ኢዩሃ ኢለየ ወደኔ ይወረዳል እንጂ ኢላ አነማ አነ ነዚሩ ሙቢን እነሆ እኔ ግልጽ የሆንኩ አስጠንቃቂ እንደሆንኩ ተነገረኝ፣ በዚህ ታዘዝኩ እንጂ እኔ ጌታ ያልነገረኝን ዝርዝር ልነግራችሁ እውቀት አልነበረኝም። ከዛም አላህ ነገራቸውና ኢዝ ቃለ ረቡከ ሙሐመድ ሆይ አውሳ ለህዝቦችን ጌታ ባለ ጊዜ ተከሰተው للመላእክት ለመላእክቱ إني خالق እኔ ፈጣሪ ነኝ بشرا من طين የሰው ልጅ ከአፈር ፈጣሪ ነኝ አለ። فإذا سويته ሰው አድርጌ ያስተካከልኩት ጊዜ ونفخت فيه من روحي ከመንፈሴም በሱ በነፋው ጊዜ ይላል። روحي የሚለው አላህ ከሱ መንፈስ ማለት من الأرواح المشرفة ማለት ነው። አላህ ፈጥሮ ካከበራቸው ሩህ ማለት ነው። وهي روح المؤمنين وروح الملائكة والإضافة روحي ብሎ አላህ ወደሱ ያስጠጋው للتشريف ነው ይላሉ። ለማክበር ልቅናውን ለመግለጽ ነው እንጂ እነ ኢብኑ አረቢ وحدة الوجود ብለው የግሪክን ፍልስፍና ወደ ሙስሊሙ አምጥተው ግሪኮች ጣዖትን ድንጋይን ሲያመልኩ እኛ እኮ የምናመልከው በውስጡ ያለውን መንፈስ ነው ሲሉ ነበረ። እና إذ قال ربك للملائكة إني خالق بشرا من طين فإذا سويته ونفخت فيه من روحي لذي من الأرواح التي خلقها وشرفها. ከዛን فقعوا አለ። قعوا ማለት ትእዛዝ ነው። ወቀዓ የቀዑ ቃዕ ነው የሚባለው። ወሀበ የሀቡ ሀብ ቃዕ ማለት ውረድ ማለት ነው። ወቀዓ ቀዑ ማለት ውረዱ፣ ጎንበስ በሉ። ፈቀዑ ለሁ ሳጅዲና ፋ ራቢጠቱ ጀዋብ ሸርጥ ነች፣ ራቢጣ ነች። ፈቀዑ የሚለው ፈኢዛ ሰወይቱሁ የሚለው ጁምላ ሸርጥያ አለ። ፈቀዑ ለሁ ሳጅዲን በግንባራችሁ የምትደፉ ሲሆኑ ውደቁለት። ይሄ የክብር ሱጁድ ነበረ። هذا سجود إكرام وليس سجود عبادة. فخروا له سجدا، فخروا له سجدا. ዩሱፍ የዩሱፍ ወንድሞች ማለት ነው። إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين ያለው ሆኖ ሲያየው የማክበር ስግደትን ሰገዱለት። هذا تأويل رؤياي قد جعلها ربي حقا ጌታዬ በገቢር በእውነት የሚከሰት አደረገው የህልሜ ፍቺ ነው አሉ ዩሱፍ አለይሂ ሰላም ለአባታቸው ለያዕቁብ አለይሂ ሰላም። ስለዚህ ይሄ ክብር ስግደት ነው፣ ትእዛዙ ከአላህ ነው። ፈሰጀደ الملائكة كلهم أجمعون መላእክቱ ሁላቸውም አጠንክሮ ነው አላህ ባንክሮ ነው የተናገረው። ሰገዱ ኢላ ኢብሊስ፣ ኢብሊስ ሲቀር። ኢብሊስ ከመላእክቱ አይደለም፣ ግን ትእዛዙ በቀጥታ ይመለከተው ነበር በአካል እዛ ስለነበረ። إلا إبليس استكبر እሱ ከመስገድ ኮራ፣ وكان من الكافرين ከካዲዎችም ሆነ። ያኔ አላህ قال يا إبليس ኢብሊስ ሆይ ما منعك أن تسجد እንዳትሰግድ ምን ከለከለ? لما خلقت بيدي በሁለት እጆቼ ለፈጠርኩት ይላል። አላህ بيدي ሲል ሙሰና ነው፣ በሁለት እጆቼ። هذه من صفات الله تعالى ለዚህ የአላህ ባህሪ ነው። አላህ ሁለት እጆች ያለ ከይፍያው አይታወቅም። ስለዚህ العقل لا يحكم في صفات الله የአላህን ባህሪያትን በተመለከተ ይሄ ደካማው አቅል ዳኛ አይደረግም። እኛ ምናብ የሆነ illusion ውል ቢልብን አላህ ከዛ የጠራ ነው። ይሄ ነው لا تحصر الأوهام مبلغ ذاته وهو القديم مكون الأكوان። አእምሮ የአላህን የዛቱን መድረሻ እንዲህ ሊገምት ሊደርስበት አይችልም። وما قدر الله حق قدره والأرض جميعا قبضته يوم القيامة። ስለዚህ والكيفية مجهول والكيفية تعبى في صفات الله እንዲህ ነው ማለት የሰው የሚረዳው እንዴታ አይሆንም ለአላህ ሲፋ። ስለዚህ አንተ ከማ ወሰፍተ ነፍሰክ አንተ ራስህን እንደጠቀስከው ነው እንላለን። እምነቱ ግን እሱ በነገረው መልኩ ልባችን ላይ የጸና ይሆናል። ይሄ የአህለ ሱና እምነት ነው። لما خلقت بيدي أستكبرت ኮራህን أم كنت من العالين ወይስ አንተ ከበላዮቹ ሆነህ ነው ማለት በሱ ላይ ከፍ ከፍ ከሚሉት ኮራ ከሚሉት ሆነህ ነው። قال أنا خير منه እኔ ከሱ የተሻልኩ ነኝ። خلقتني من نار እኔን ከእሳት ነው የፈጠርከኝ፣ وخلقته من طين እሱን ከጭቃ ነው። የሚበልጠውን አላህ ነው የሚያውቀው። قال فاخرج منها ከሷ ውጣ፣ فإنك رجيم እነሆ አንተ እርጉም የተባረርክ ነህ። وإن عليك لعنتي የኔ እርግማን ከኔ እዝነት መራቅ አለብህ إلى يوم الدين እስከ ፍርዱ ዕለት አለ አላህ። قال رب ጌታዬ ሆይ እንግዳውስ فأنظرني إلى يوم يبعثون ተቆጣህብኝ ተመለስኩ ወደ አንተ አይልም ነበር አላህ። እንግዳውስ فأنظرني إلى يوم يبعثون ሰዎች እስከሚቀሰቀሱበት ዕለት አቆየኝ። قال ሊያልፋት ማለት ነው፣ ሊያልፋት ሳይሞት። قال فإنك من المنظرين አንተ ከሚቆዩት ነህ ግን إلى يوم الوقت المعلوم እስከ ታወቀው ዕለት አለ። ስለዚህ ኢብሊስ መቼ ይሞታል? ونفخ في الصور فصعق من في السماوات ومن في الأرض። ያው አላህ ካለ ሱረቱ ዙመር ላይ ነው ያለው፣ እናየዋለን።